እነኚህ በአዲስ ጎማ፣ በክር፣ በስሪኤፍና በሸራና ላስቲክ ፋብሪካዎች ይሰሩ የነበሩ ላባደሮች ሲሆኑ በግፍ ሕይወታቸው የጠፋና በጭካኔ የተጨፈጨፉ ንጹሐን ኢትዮጵያውያን ናቸው። በወንጀለኛነት ከቀረቡት መካከል ዋነኞችን እናስተዋውቃችሁ። ይሄ ዳዊት ዱባሌ ይባላል፣ ከአዲስ ጎማ ፋብሪካ።
አዎ፣ እኔ ህዝቡን የበደልኩት ነገር የለም።
ይሄኛው ደግሞ በዛብህ ባልቻ ነው። በዛብህም ከአዲስ ጎማ ፋብሪካ ነው።
ከ1965 ዓ.ም. ጀምሮ በዚህ ፋብሪካ ውስጥ በላብአደርነት ስሰራ ቆይቻለሁኝ። ግን እስከዚህ ድረስ ህዝቡን የበደልኩ አለመሆኔን ገልጻለሁ።
ዘርጋው ታደሰ ከአዲስ ጎማ ፋብሪካ።
እኔ የአዲስ ጎማ ፋብሪካ ሾፌር ነኝ። ማንም የሚያውቀው ነው። ወንድሞችም በድያለሁ፣ ገርፌያቸዋለሁ፣ ይቅርታ እለምናለሁ።
ደበበ መንግስቱ ከአዲስ ጎማ ፋብሪካ።
ግርፋት ገርፌያለሁ ጌቴ፣ በሙሉ ማንምን ወደ ኋላ የምለው ነገር ገርፌያለሁ። በትእዛዙ መሰረት ገርፌያለሁ።
ይሄኛው ስዩም ደምሴ ይባላል፣ ከክር ፋብሪካ ነው።
በዛ ወቅት በዛ ስርዓተ ማህበር ውስጥ ስራው የአሰራሩ ሁኔታዎች እኔ እንድበድል አድርጎኛል፣ በድያለሁ።
ይሄ ደግሞ ስለሺ ማንደፍሮ ነው፣ ከክር ፋብሪካ።
እኔ ላባደሩ በእውነት እንዲበደል ያደረኩት በዛ አድራጎት ብቻ ካልሆነ በስተቀር ሌላ ያደረኩት ነገር የለም። በዛ በተደረገው ጥፋተኛ ነኝ። ባለኝ ኃላፊነት መሰረት ለበላይ አሳውቄ እንዲገደል ማድረግ ነው።
ትኩ ሀብቴ ከክር ፋብሪካ።
አልጠራጠርም፣ አልገረፍኩም፣ አልገደልኩም።
ሽፈራው አድማሱ ፋብሪካዎቹ ከሚገኙበት ክልል ከቀበሌ 57።
እኔ ቆይ ወንድሞቼ፣ ለምን ብንተማመን አይሻልም? ካለ እንተማመናለን፣ ከሌለ መቼም ከእናንተ ፊት አልሄድም። ፍርዱም የእናንተ ነው ልጆቼም ወንድሞቼም። ስለዚህ እኔ መናገር የምፈልገው በቀይ ሽብርም በነጻም እርምጃ በምንም ምንም አይነት ታጣቂም አልነበርኩም፣ ስልጣንም አልነበረኝም። በዚህን ጊዜ ምንም የማውቀው ምንም የወሰድኩት ነገር የለም።
ብርሃኔ ተክሉ ከዚሁ ክልል ከቀበሌ 57።
እኔ ህዝብማ እኔ የእንትን የተወሰኑ ሰዎች መትቻለሁ፣ በድያለሁ።
እንግዲህ በዚሁ ስብሰባ ላይ ህዝቡ በቀንደኛ ወንጀለኛነት ያቀረባቸው ሰዎች የሰጡንን መልስ ሰምተናል።